ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ይህ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው። ፕሮግራሙ ደግሞ ማን ምን አለ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ሳምንታዊ ማን ምን አለ ፕሮግራማችን ሙዓዘ ጥበባት ዲያቆን ዳንኤል ክብረትን እዚህ ኢሳት አዲስ አበባ ስቱዲዮ ጋብዣዋለሁ። በአንዳንድ ሀገራዊ ወቅታዊና የግል ሕይወቱ ዙሪያ እየተወያየን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ጌራ ጌታቸው ነኝ። መልካም ቆይታ ከኢሳት ፕሮግራሞችና ከማን ምን አለ ዝግጅት ጋር። ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንኳን ወደ ኢሳት አዲስ አበባ ስቱዲዮ በሰላም መጣህ።
እንኳን ደህና ቆያችሁ።
እንግዲህ በተደጋጋሚ ብዙ ነገሮችን አውርተናል። እኔ እናንተ በስራ በጣም busy ከመሆኑ አንጻር ዛሬ በውድ ሰዓት ነው ያገኘኸው። ስለመጣህ በግሌም በኢሳት ተመልካቾች ስም አመሰግናለሁ። እንግዲህ አንዳንድ ሀገራዊ ጉዳዮችንም ያንተንም ጉዳዮች የተመለከቱ፣ ምክንያቱም እዚህ ድረስ አምጥቼ ተመልካቾች የሚፈልጉትን ጥያቄ ሳልጠይቅ ብትሄድ ቅር ስለሚላቸው የማነሳቸው ጉዳዮች ይኖራሉ። መጀመሪያ ካንተ ነው የምጀምረውና ሙዓዘ ጥበባት ዲያቆን ዳንኤል ክብረት በስብከቱም በስነ ጽሁፍ ስራውም በበጎ አድራጎቱም በማማከር አገልግሎቱም እንዲሁም በብዙ ስራዎች ላይ ከህዝቡ ቀድሞ ህዝቡን የሚያስተምርና ብዙ ተከታዮች ያሉት ሰው ነውና በአሁኑ ወቅት እኔ እንደውም አንድ ጽሁፍ ማህበራዊ ሚዲያ ላይ ሳነብ ዲያቆን ዳንኤል ክብረትን ፍቱልን የሚል ጽሁፍ በይዘቱ ሰፋ ያለ ግን በጣም ጠንከር ያለ መልእክት ያለው ጽሁፍ አንብቤ ለምን ይሄን ጉዳይ አላነሳውም፣ እንደዚህ አይነት ጥያቄዎች ብዙ ሰዎችን እያነሱ ስለሆነ ብዬ አሁን በየትኛው አገልግሎት ላይ እየሰራህ ነው፣ የት ነው ያለኸው የሚለውን እስኪ ለተመልካቾቻችን እናንሳ።
አመሰግናለሁ። እንደዛ ያሉ ሰዎች ምክንያታቸውን እረዳዋለሁ። አንድ ምናልባት እነሱ አልተረዱትም ወይም ደግሞ ከእነሱ የተለየ ሀሳብ ይኖራል ብዬ የምገምተው ሁሉም ስራ በአንድ አይነት መልክ ብቻ አይሰራም። እውነታቸውን ነው። ብዙ ጊዜ ማህበራዊ ሚዲያ የሚባለው ላይም ጽፌያለሁ፣ መጽሐፍትም አዘጋጅቻለሁ። በስብከትም በተለያዩ መንገዶችም አገልግያለሁ፣ እያገለገልኩ ነው። ግን እያንዳንዱ ነገር የራሱ ጊዜ አለው። መጽሐፍ እንደሚል ለሁሉም ጊዜ አለው ነው የሚባለው እና ለምሳሌ አንዲት እናት እስክትወልድ ድረስ ማርያም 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 እያልክ እንትን ትላለህ። ከወለደች በኋላ እሱን አትቀጥልም። ሌላ ደግሞ ለወለደች እናት የምታደርገው ደግሞ ሌላ አለ። ከዛ ከራስ ቤቷ ስትወጣም ደግሞ ሌላ ነው የምታደርገው። ከዛ ልጇ ካደገ በኋላ ለሰርጉ ዕለት ደግሞ ሌላ ነው የምታደርገው። ግን በዛ ሁሉ ድርጊትህ መጀመሪያ ያደረግከውን አይደለም የምታደርገው። የመጀመሪያው ዓላማህ ነው የማይለወጠው እንጂ የስራ አይነት ሊለወጥ ይችላል። እኔ በዚች ሀገር ውስጥ ኢትዮጵያ እንዲያልፍላት ኢትዮጵያም ሕዝብ እንዲያልፍለት ከሚፈልጉ ሰዎች አንዱ ነኝ። እሱን እንግዲህ በወቅቱ በምችላቸው መንገዶች ሁሉ ነው ያደረኩት። አንዱ መጽሐፍ ነው ጽፌያለሁ። አንዱ በተለያየ ቦታ መናገር ነው ተናግሬያለሁ። አንዱ ከሚሰሩ ሰዎች ጋር አብሬ መስራት ነው። እኔ በዘመኑ የነበረው ስርዓት እንዲህ ነው፣ በዛ ጊዜ የነበሩት ሰዎች እንደዚህ ናቸው ሳልል ከ2 ከ3 ዓመት በፊት በስልጣን ላይ ከነበሩ ሰዎችም ጋር በሀገሬ ጉዳይ ላይ ለመስራት ሞክሬያለሁ። እኔን በሚፈልገው ጉዳይ እና እኔ በምችልበት ጉዳይ ዶክተር አብይ ወደ ስልጣን ከመጡ በኋላ ምናልባት እኔ ዶክተር አብይን ከዛ በፊት በአካል አላቃቸውም፣ በስራ ነው የማውቃቸው፣ በመጽሐፎቻቸው አልፎ አልፎ ለየት ያለ ሀሳብ ስለሚያነሱ በተለያየ ቦታ ላይ በሱ በመገረም ከማሰብ ያለፈ በአካል አግኝቻቸው አላውቅም። ከተሾሙ በኋላ እና በተለይ ግን ያ በፓርላማ ያደረጉት ንግግር ለእኔ በኢትዮጵያ ፓርላማ ላይ ሲነገር መስማት የምፈልገው ንግግር ነው። ሲነገር መስማት እፈልጋለሁ። እንደዛ ኢትዮጵያን ከፍ የሚያደርግ ንግግር በራሳችን ፓርላማ ላይ ሲነገር መስማት እፈልጋለሁ። ስለዚህ ያኔ የተናገሩት ከዛም በኋላ ያንጸባረቁት ከዛም በፊት በተለያየ ነገር የሚያንጸባርቁት ሀሳብ ለእኔ ከኔ ጋራ የሚሄድ ሀሳብ ነው። ውስጣቸው ምንድን ነው? አሁን አንዳንድ ሰዎች አላማቸው እሱን ማወቅ ስለማልችል ለሚያውቀው ፈጣሪ ነው መተው ያለብኝ። እኔ የማውቀውን ነው። እኔ ሰውን በሁለት ነገር ነው የማውቀው፣ በተግባሩ ወይም በንግግሩ። ልቡናውን ለመርዳት የሚያስችል አቅምም የለኝም። ይሄ አቅም ያላቸው ጸጋው የተሰጣቸው ሰዎች ካሉ ይበርቱ። እኔ ግን እሱ ስለሌለኝ እዚህ የሌለኝ ነገር ውስጥ ገብቼ መከራ አላይም። ስለዚህ ንግግራቸው የምናገረው ነው፣ ስራቸው ያየሁት ኢትዮጵያን ከፍ ለማድረግ የሚፈልግ ነው። ስለዚህ ይምጣ ይምጣ ብለን አንድ ነገር ሲመጣ ከዛ በኋላ በቃ ከዚህ በኋላ ያለውን አንተ ራስህ ተወጣው የሚለው ሞራል የለኝም። ስለዚህ ማገዝ አለብኝ፣ የሚሰሩትን ስራ ማገዝ አለብኝ የሚለው ውሳኔ ስለነበረ ከዛ በኋላ በምችለው ሁሉ እኒህን መሪ እንዲሳካላቸው፣ እሳቸው ቢሳካላቸው ኢትዮጵያ ይሳካላታል ብዬ ስለማምን፣ ምክንያቱም በኢትዮጵያ ታሪክ ውስጥ መሪዎች ሲሳካላቸው ነው ኢትዮጵያ ተሳክቶላት የምናውቀው። ኢዛናን ብናይ፣ ካሌብን ብናይ፣ ላሊበላን ብናይ፣ ሚኒሊክን ብናይ፣ አፄ ኃይለሥላሴን ብናይ መሪዎች በተሳካላቸው ጊዜ ኢትዮጵያ ተሳክቶላታል። ቅዱስ ላሊበላ ትልቁ የስኬት ጊዜው ላይ ነው እንግዲህ 40 ዓመት ፈጅቶ ያን እነዛን እስከ ዛሬ የምንኮራባቸው ማለት ነው። ስለዚህ በዛ ጊዜ ቅዱስ ላሊበላ ያን ሲሰራ ብቻውን አይደለም የሚሰራው፣ ከሀገር ውስጥም ከውጭም ብዙ ሰዎች አግዘውታል። ቢያንስ አፈር በማመላለስ አግዘዋል። ምክንያቱም ከላሊበላ ቁርጥራጭ የወጣው አፈር አንድ ተራራ የሚሞላ ነው። እሱን በማጓጓዝ ሰዎች ባይረዱት አፈሩ ላይ ሆኖ ሊሰራው አይችልም። በማቀበል ምግብ በማቅረብ ቢያንስ ሀሳቡ ጥሩ ነው በርታ ባይሉት ኑሮ ከጣራ ወደ መሰረት ቤት አይሰራም። አዲስ ነው፣ አዲስ መንገድ ነው። ከመሰረት ወደ ጣራ ቤት ትሰራለህ። አንድ ንጉስ ከጣራ ወደ ቤት መሰረት ቤት ትሰራለህ ብሎ ሲነሳ ግን ብዙ እንደሚቃወሙት እርግጠኛ ነኝ። እነዛ ሰዎች በወቅቱ በነበራቸው አብሯቸው በሰሩ ሰዎች ድጋፍ ነው ዛሬ የምንኮራባቸውን ነገሮች ያመጡት። ዳግማዊ ምኒልክን ያየህ እንደሆነ በወቅቱ እሳቸውም ለውጥ ነው ከጥንታዊቷ ኢትዮጵያ አሰራር ወደ ዘመናዊ ነገር ሲያስገቡን በቀላሉ አይደለም። መኪና ሲያመጡ የሰይጣን ፈረስ ነው ይባላል። ሬዲዮ ሲያስገቡ ሰይጣን ውስጥ ነው እየተናገረ ነው ይባላል። ስልክ ሲያስገቡ ሰይጣን ውስጥ ነው እየተናገረ ነው ይባላል። ሁሉን ነገር የሚቃወሟቸው ሰዎች ነው። ጥቂት ብቻ ሰዎች ናቸው እንደ እቴጌ ጣይቱ ያሉ ጥቂት የገባቸው ሰዎች አብረዋቸው ስለነበሩ ያን ዘመን ዛሬ የምንኮራበትን ነገር በሙሉ ዛሬ ብዙ ሰው ስለ አፄ ምኒልክ በኩራት ደስ ብሎት ይናገራል። የኛ አያቶች ግን ተቃውሟቸው ነበር። ምግብ ቤት ሲከፍቱ እንኳን በቀላሉ አይደለም። ጣይቱ ሆቴልን ሲከፍቱ፣ ባቡር ሲያመጡ፣ መኪና ሲነዱ ብዙ መከራ ነው የተቀበሉት። እንዲያውም በአንድ ወቅት እኮ በወቅቱ የነበሩት የሃይማኖት ሰዎች ሲቃወሟቸው የምትቃወሚ ከሆነ ሃይማኖቴን እቀይራለሁ እስከ ማለት ደርሰዋል። የሚያደርጉት ቢያጡ ማለት ነው። ከዘመናት በኋላ ግን ዛሬ እሳቸው በሰሩት ነገር እየኮራን የእሳቸውን ቤተ መንግስት ከፍተን ልናይ ነው። ስለዚህ ሁልጊዜ የተለየ ነገር ስታመጣ እንደዚህ አይነት ነገር ስለሚያይ በኢትዮጵያ ታሪክ መሪዎች ሲሳካላቸው ሀገሬ ስለሚሳካላት መሪዎችን ማገዝ ለእኔ ኢትዮጵያ ማገዝ ነው። በሀሳባቸው እስከተስማማ ድረስ፣ በአቋማቸው እስከተስማማ ድረስ፣ በምታየውና በምትሰማው አቋማቸው ልባቸው ያለውን መድኃኒዓለም ነው የሚያውቀው። እኔ ልብ ውስጥ ልገባ አልችልም። ልብና ኩላሊት የሚመረምር እሱ ስለሆነ በሁለቱ ያየሁት አቋም ግን ኢትዮጵያን የሚጠቅም ነው ብዬ ስላሰብኩ ከዛ በኋላ ማገዝ ላይ ነው ያተኮርኩት። ያ ግድ ሲሆን ደግሞ ለእኔም አዲስ ነው።
እንደው እዚህ ጋር አላቋርጥም፣ እንድንቀጥልበት ነው። እገዛው በምን መልኩ ነው? ፖለቲካ ሹመት ነው ወይስ የበጎ አድራጎት ስራ አካል ነው? እኔ እንደውም አንድ መረጃ ደርሼ ነው። ዲያቆን ዳንኤል ክብረት ቤተ መንግስት ውስጥ ይሁን እንጂ የራሱ መኪና ነው የሚጠቀመው፣ መንግስትን ቤት አልሰጠውም እና ተግባሩ የበጎ አድራጎት ነው የሚመስለው ይባላልና ምንድን ነው ያንተ?
እኔ የፖለቲካ ሹመት አይደለም፣ የፖለቲካ ተሿሚም አይደለም። ምክንያቱም የትኛውም ፓርቲ አባል አይደለሁም፣ የመንግስት ተሿሚም አይደለሁም። እሱም አይደለም አላማዬ። በነገራችን እኔ በማቀው ሙያና እውቀት እሳቸው ማገዝ ነው እዛ ቦታ ላይ ያለሁት። በየትኛው እዚህ ቦታ ይሄ ነው ቦታህ ወይም ደግሞ በሚኒስትር ማዕረግ ይሄ፣ በኮሚሽነር ማዕረግ ይሄ የሚባል ነገር የለኝም።
የለም።
መስራት ያለብንም ለሀገራችን እንደዛ ነው ብዬ ነው ማምነው። እኔ አሉ ሹመት የሚያስፈልጋቸው ሰዎች፣ ምክንያቱም መሰራት ያለበት በመዋቅር ስለሆነ፣ በመዋቅር ግን ሁሉ ነገር አይሰራም። ደግሞ ድጋፍ መስጠት መቻል አለብህ፣ ማገዝ መቻል አለብህ እንዲሳካላቸው ሰዎች። የግድ የሆነ ቦታ ላይ ብዙ ጋዜጠኞችም ይጠይቁኛል፣ ምንድን ነው ማድረግ፣ ምን እንበልህ? በቃ እኔ ዳንኤል ከሚባለው ማዕረጌ በላይ ምንም ማዕረግ የለኝም። እናቴ የሰጠችኝ ማዕረግ ማንም ሊተካው የሚችል ማዕረግ አይደለም ለእኔ። እናቴ ዳንኤል ብላኛለች። ስለዚህ ከዛ በላይ ማዕረግ አያስፈልግም። ስራዬ ነው ማዕረጌ ሊሆን የሚችለው፣ ውጤቴ ነው ማዕረግ ሊሆን የሚችለው እንጂ የሆነ እንትን በዚህ አልፎ በዚህ የሚለው ብዙም አያስደስተኝም ለእኔ። እሱም አይደለም እኔ ሌላ ለመስራት የግድ ስለሚያስፈልጋቸው የሆነ ይሆናል እንጂ እኔ ጠቅላይ ሚኒስትሩም ያን ማዕረጉን አይደለም የሚፈልጉት፣ ኃላፊነቱን ነው የሚፈልጉት ብዬ ነው የማምነው። ስለዚህ እኔ በዛ መንገድ ነው የምሰራው፣ በዛ መንገድ ነው የማገለግለው።
በማንኛውም የኢትዮጵያ የምታድግበት ዓላማ የሚሳካበት ነገር ካለ ከታችኛው ከማጽዳት ጀምሮ እስከ ላይኛው እስከሚባለው ነገር ድረስ በሙሉ ኃይሌ ለማገዝ ቢያንስ አሉ ኢትዮጵያ ትሻገራቸዋለች ብዬ የማስባቸው ምዕራፎች፣ እነሱ ምዕራፎች ከሄዱ በኋላ ከዛ ላላስፈልግ እችላለሁ። እኔ እስከዛ ድረስ ግን ለራሴ ቃል አለኝ። እነዛ ምዕራፎች እስኪሳኩላት፣ ይሄ መንገጫገጭ እስኪያልፍ፣ ይሄ ከየአቅጣጫው የመጣባት ነገር አልፎ ቢያንስ የሰከነ ነገርና ማንም ከዛ በኋላ በማንኛውም መስክ ሊሰራበት የሚችለው ምዕራፍ እስኪመጣ ድረስ እኔ ከማገዝ ወደ ኋላ አልልም። ያ ምዕራፍ ሲመጣ ግን አለኝ። ምክንያቱም ቢሮዬ እንደተቆለፈ ነው። ቢሮዬ ኪራይ እከፍልበታለሁ። አሁን ስራዬ እንደተቀመጠ ነው። አሁንም በሌሎች በኩል የምሰራቸው ስራዎች ጫና ይበዛብኛል እንጂ አሉ ትንሽ ማያቀዘቀዝኳቸው። ስለዚህ ወደ እነሱ መመለሴን በጣም ሁልጊዜ ነው የምናፍቀው። ግን አገሬ ትበልጣለች። ስለዚህ አገሬ የሆነ ደረጃ ላይ ስትደርስ አለኝ እኔ ያስቀመጥኩት እዛ ስትደርስ ያኔ እኔ አላስፈልግም።
ምንድን ነው በዋናነት እዛ ውስጥ ያንተ ኃላፊነት?
እኔ እንዳልኩት ጠቅላይ ሚኒስትሩን በተለያዩ ጉዳዮች ላይ በተለይ ማህበራዊ በሆነው ጉዳዮች ላይ ሀሳብ መስጠት፣ እሳቸው የሚያመጧቸውን ሀሳቦች ማዳበር፣ በተለያዩ ጉዳዮች ላይ ምን ቢሆን ይሻላል የሚለውን ጉዳይ መስራት፣ አንዳንድ አገራዊ የሆኑ ጉዳዮች በሚሆኑበት ጊዜ የኮሚቴዎች አባል ሆኖ መስራት፣ እዛ አካባቢ የሚወጡ የተለያዩ ዶክመንቶች በሚኖሩበት ጊዜ ለብዙ ዓመታት በጽሁፍ ውስጥ ስላገለገልኩ እዛ አካባቢ ማገዝ። እኔ ማንኛውም እዛ አካባቢ ሊመጣ የሚችል የማልችላቸው ሙያዎች አሉ። ለምሳሌ የሂሳብ ስራ ስራልኝ ቢሉኝ እኔ አልችልም። እሱን የሚችል ሰው ነው የሚሰራው። ከዛ ውጭ ግን ማህበራዊ በሆኑ፣ ታሪካዊ በሆኑ፣ ባህላዊ በሆኑ ጉዳዮች ግን ያለኝን ልምድ በመጠቀም በእነዚህ ጉዳዮች ላይ እገዛ መስጠት ነው የኔ ትልቁ ስራ።
እንደው አንዳንድ ሰዎች ይሄን ያነሳሁልህ ከጠቅላይ ሚኒስትር ቢሮ አካባቢ የሚወጡ ጽሁፎች የዳንኤል ይመስላሉ፣ እጁ አለበት ይላሉና እሱን
እሱ ስህተት ነው። አንደኛ ብዙ ሰዎች ዶክተር አብይን አያውቁትም እላለሁ እኔ አንዳንድ ጊዜ። ዶክተር አብይ በጽሁፍ የሚታማ ሰው አይደለም። ጊዜ ስለሚያጣ የሀገሪቱ ሁኔታ ስለሚያሮጥ ካልሆነ በስተቀር ቁጭ ብሎ ጊዜ አግኝቶ ቢጽፍ ከአንዳንዶቻችን እንጽፋለን ከምንለው በተሻለ መጻፍ የሚችል ሰው ነው።
ደራሲም ናቸው
እንዲያውም አንዳንድ ጊዜ ሁለት ሶስት ቋንቋ ስትናገር ጽሁፉ ይዳብራል። ኦሮምኛ፣ አማርኛን፣ እንግሊዝኛ፣ ትግርኛ፣ አረብኛ የሚችል ሰው እንደውም የቃላት እጥረት እንኳን አይኖርበትም። አዳዲስ ቃላት ሁሉ መፍጠር ይችላል። በመደመር መጽሐፉ ላይ እሱ በደንብ ታየዋለህ። ብዙ አዳዲስ ቃላትን ታገኛለህ። እና መጽሐፍቶችንም በማንበብ አሁን እንደዚህ ሆኖ በጣም በውጥረት ላይ ባለበት ሁኔታ እንኳን መጽሐፍ ከማንበብ ወደኋላ የሚል ሰው አይደለም። የሚያነብ ሰው ደግሞ የቃላት እና የአሰካክ ሀብቱ ትልቅ ነው የሚሆነው። ግን ትልልቅ ነገሮች በአንድ ሰው ብቻ ደግሞ ላያልቁ ይችላሉ። ለምን እሱ ጻፈው፣ ሌላ ሰው ደግሞ ፊደሉን ምኑን ወስዶ፣ እኔም እኮ የምሰራቸው መጽሐፍት በእኔ ስም ይውጡ እንጂ የእኔ ብቻ ስራዎች አይደሉም። ብዙ አርታኢዎች፣ ብዙ የገጽ አራሚዎች ቁጭ ብለው መስራት መቻል አለባቸው። ምክንያቱም እንደ ስነ ጽሁፍ ስራ ያለ ስራ የብዙ ሰዎች የቡድን ስራ ነው። ግን ያው መጨረሻ በዛ ሰው ስም ይውጣ እንጂ የሀሳቡ ሀሳቢ ተብሎ በዛ ካልሆነ በስተቀር የዳንኤል ነው የሚባለውን ብዙ ምን አልስማማበትም።
ግን ተሳትፎ አለ።
ተሳትፎማ በብዙ ነገሮች ይኖረኛል። እዛ ቢሮ ውስጥ ብዙ አይነት ሰራተኞች አሉ። በፊትም እንደዚህ አይነት ሰራተኞች አሉ፣ አሁንም እንደዚህ አይነት ሰራተኞች አሉ። ስለዚህ እንደዚህ አይነት ስራ ከሚሰሩ ሰራተኞች መካከል አንዱ ሆኜ ነው የምሰራው። የኔ ምናልባት ብዙ ሰዎች የኔ ልዩ የሆነባቸው ለምንድን በፊት በሌላ ስለሚያውቁኝ ነው። አሁን ከኔ በላይ በጣም ብዙ ስራ የሚሰሩ፣ ከኔ በላይ በጣም የተሻለ ስራ የሚሰሩ ሰዎች አሉ። ግን በሌላ ስለሚያውቋቸው ሚዲያ ላይም ሲያዩአቸው ወይም ስራው ላይ ሲያዩአቸው ቶሎ አይናቸው ውስጥ አይገቡም። እኔ ግን በሌላ ከዚህ በፊት በስብከት ስለሚያውቁኝ፣ ከዚህ በፊት በድርሰት ስለሚያውቁኝ፣ ከዚህ በፊት በተለያየ ነገር ንግግር ሳደርግ ስለሚያውቁ ከብዙ ፎቶዎች መሀል ዳንኤል ብለው የማውጣት እድላቸው አለ። እሱ በአንድ በኩል ይጠቅምሃል፣ በአንድ በኩል ይጎዳሃል። የሚጠቅምህ ምንድን ነው? ስራዎችን ለመስራት ነገሮችን ቀላል ያደርግልሃል። ሰዎች ባወቁ ቁጥር፣ አንተም ባወቅካቸው ቁጥር ነገሮችን በቶሎ ለማሳለጥ የምትችልበትን እድል ይሰጥሃል። በሌላ በኩል ደግሞ ሰዎች አንተን በእነሱ ራሳቸው ባስቀመጡህ ትርጓሜ ብቻ ስለሚፈልጉ በሌላ ትርጓሜ ለመቀበል ደግሞ ሲቸግራቸው ደግሞ መልሰህ ታያለህ። ወይም ደግሞ ከአንተ ለምሳሌ አንዳንድ ጊዜ ከሃይማኖት ጋር ጉዳዮችን ያያይዟቸዋል። አንዳንድ ጊዜ አንተ ከዚህ ተወላጅ ነህ ብለው ከሚያስቡት ነገር ጋር ያያይዙታል።
አንዳንዴ ከበፊት አስተሳሰቦች ጋር ያያይዙታል። ብቻ ከተለያዩ ነገሮች አንጻር አስበው እንዲህ መሆን አለበት እንዲህ መሆን የለበትም ወደሚል ትርጓሜ እንዲወስዱ ያደርጋቸዋል። ይሄ እንግዲህ አሳ መብላት በብልሃት እንደሚባለው ስጋውን ስትበላ ሾሁ እንደሚወጋህ ወይም አበባውን ስትወስድ ጽጌረዳን ሾሁ እንደሚወጋህ በዛ መንገድ ነው ማየው እኔ። ስለዚህ ጥቅሙን የበለጠ እየተጠቀምን ለማገልገል እየሞከርን ሌላውን ደግሞ እየቻልን መጓዝ አለ። ለእኔ በፊት ከምሰራው በይዘቱና በቅርጹ የተለየ ነገር የለም። በመዋቅሩ ነው አሁን የተለየው። በፊትም እንዳልኩ ከተለያዩ አካላት ጋር ተገናኝቼ ለመስራት እሞክራለሁ። አይ ገሌ አሁን ገሌ እንደዚህ ስለሆነ፣ ነገሌ እንደዚህ ስለሆነ፣ የዚህ ብሔር እንደዚህ ስለሆነ፣ የዛ እንደዚህ ስለሆነ የሚል አቋም ድሮም ኖሮኝ አያውቅም። የማያቸውን ስህተቶች ለማረም እሞክራለሁ። ጥሩ ነገሮች ደግሞ ለመስራት እሞክራለሁ። አንድ ምሳሌ ልስጥህ። እኔ ለምሳሌ አሁን የኢትዮጵያ ፕሬስ ድርጅት የቦርድ አባል ነኝ። የኢትዮጵያ ፕሬስ ድርጅት የቦርድ አባል እንደሆን መጀመሪያ የመደበኝ አቶ ጌታቸው ረዳ ነው። እሱ የኮሚኒኬሽን ጉዳዮች ሚኒስትር እያለ ማለት ነው። ስለዚህ እኔ በዛ ቦታ ላይ ሀገር ማገልገል ከቻልኩ ብዬ ተቀብዬ ሰርቻለሁ። በወቅቱ መስራት ያለብኝ ሰርቻለሁ። በወቅቱ ደግሞ ስህተት የመሰለኝ ነገር ተናግሬ፣ በነገራችን ላይ ያኔና አሁን ያለው ልዩነት ምንድን ነው? ያኔ የትልልቅ የመንግስት ባለስልጣናትን ወይም ፖሊሲውን፣ ህጉን፣ ውሳኔውን የሚወስዱትን አካላት በአካል አግኝተህ ሀሳብህን መስጠት የምችልበት እድል አልነበረኝም። በጣም ጥቂቱ አንድ ሁለት ሶስቱን እሱም ቢሆን በአካል ሳገኝ ከመንገድ ወደኋላ አለ። አሁን ግን ፖሊሲውን የሚያወጡትን ሰዎች፣ ህጉን የሚያወጡትን ሰዎች፣ ስራውን የሚሰሩትን ሰዎች አገኛቸዋለሁ። ስለዚህ እነዚህ ሰዎች ፊት ለፊት መንገር ስችል ለምንድን ነው በተዘዋዋሪ በኩል? አንተ እኮ በአካል ለምታገኘው ሰው ስልክ አትደውልም፣ ደብዳቤ አትጽፍም፣ ወይ መልእክተኛ አትልክም። ግን በአካል ሰውየው ማግኘት ሲያቅትህ ግን ወይ ደብዳቤ ትጽፋለህ፣ ወይ ስልክ ትደውላለህ፣ ወይ በሰው በኩል ትናገራለህ። ሶስቱም የማያስፈልጉ ጊዜ ደግሞ አለ። መቼ? ሰውየውን ፊት ለፊት ስታገኝ፣ ሰውየውን ፊት ለፊት በምታገኝበት ጊዜ ደግሞ ለራሱ መንገር ትችላለህ። ይሄ ሰውዬ ደግሞ ለመስማት ዝግጁ ከሆነ፣ በተለይ ለመስማት ዝግጁ ካልሆነ ነግሬው ነግሬው ነበር አልሰማኝም ብለህ ትናገራለህ። ቢያንስ ለሌላው።
እውነት ነው።
ሰውየው ግን ለመስማት ዝግጁ ከሆነ ለምንድን ነው በደብዳቤ የምጽፈው ወይም ለምንድን ነው በስልክ የምደውልለት? እንዲህ ፊት ለፊት እያወራን። ለዚህ ነው እኔ አልፎ አልፎ ህዝቡ ማወቅ ያለበት ወይም ህዝቡ እዚህ ጉዳይ ላይ የኔ ሀሳብ ያስፈልጋል የምላቸው ላይ አልፎ አልፎ እጽፋለሁ። በፊት እንደማደርገው በእያንዳንዱ ጉዳይ መንግስት ወይም ሌሎች ተቋማት ማድረግ አለባቸው የምላቸውን ግን እኔ ራሴ ሄጄ ልነግራቸውና አንዳንዶቹም በኮሚቴ በምን ሁኜ ተሳትፌ ላስተካክላቸው ከቻልኩ ለምንድን ነው በተዘዋዋሪ በኩል የምነግራቸው? ይሄ እድሉ የሌላቸው ሰዎች ቢጽፉ፣ ይሄ እድሉ የሌላቸው ሰዎች በተለያየ መድረክ ቢናገሩ ትክክል ናቸው። እኔም በሌለኝ ጊዜ እንደዛ አድርጌዋለሁ።
ስለዚህ አሁን በተለይ በአሁኑ ሰዓት ዲያቆን ዳንኤል ክብረት ጠፍቷል። የተለያዩ ህዝባዊ ጥያቄዎች እየተነሱ ባለበት እንደ ድሮ በጽሁፍም ያገዘን አይደለም ለሚሉት አንተ በአካል እዛው እየነገርኩ ነው ነው የምትለው?
አዎ፣ እኔ አንድ ምን አምናለሁ መሰለህ፣ ሁሉ ነገር በፌስቡክ ጽሁፍ ይፈታል የሚሉት ጋር አልስማማም።
አዎ፣ እንመጣበታለን።
ወይም ሁሉ ነገር መንገድ መሰራት አለበት፣ ድልድይ መሰራት አለበት ማለት ያለባቸው ሰዎች አሉ። ድልድይ መሰራት አለበት ብሎ ህዝቡ እየተናገረ መሆኑን ደግሞ ለድልድይ ሰሪዎች መንገር ያለባቸው ሰዎች አሉ። ድልድዩን ደግሞ መጥቶ መስራት ያለባቸው ሰዎች አሉ። ሶስቱም ሰዎች ግን መንገድ መሰራት አለበት የሚለው ነገር ውስጥ ከተቀላቀሉ መንገዱን የሚሰራው ሰው የለም። ሶስቱም ሰዎች አንድ ላይ ተቀላቅለው ሁሉም መንገድ መሰራት አለበት ላይ ካሉ ማን ነው የሚሰራው? እሺ፣ መልእክቱን አድራሹም መንገድ መሰራት አለበት ካለ፣ መንገድ መሰራት አለበት ብሎ ጯሂው መንገድ መሰራት አለበት ካለ፣ መንገድ ሰሪው መንገድ መሰራት አለበት ካለ፣ እሺ ማን ነው የሚሰራው? እግዚአብሔር ብቻ ነው ከዚህ በኋላ እኮ ሊሰራው የሚችለው። የሶስቱን ልዩነት እና የአገልግሎት ለይተን ማወቅ መቻል አለብን። መንገድ መሰራት አለበት የሚለው በልኩ ትክክል ነው። መንገድ መሰራት አለበት እየተባለ ነው ብሎ ለሚመለከተው የሚያደርሰው በልኩ ትክክል ነው። መንገድ መሰራት አለበት መባሉን አይቶ መንገድ ለመስራት የሚመጣውም ሰው በልኩ ትክክል ነው። ከሶስቱ የቱ በጣም ይከብዳል ያልከኝ ነው፣ መንገድ ሰሪው ይከብደዋል። መንገድ ሰሪው ከብዙ ነገር ጋር ስለሚገናኝ ማለት ነው። በጀት መፈለግ አለበት፣ መፈለግ አለበት። እኛ ሀገር መንገድ ስትሰራ ቢያንስ የቦታ እና የወሰን ማስከበሩ ራሱ በፍርድ ቤት ክርክር 4-5 ዓመት ይፈጅብሃል። አንተ በምትፈልገው መንገድ አይሄድም። መንገዱን ለመስራት እንኳን በጀቱን አግኝተህ ብትነሳ ማለት ነው። ያ መንገድ መሰራት አለበት የሚለው ሰው ግን ከሶስቱም ይቀለዋል። አሁን መንገድ መሰራት አለበት ብቻ ነው የሚለው፣ በጀት አይጠይቀውም፣ ወሰን ማስከበር የለበትም።
Material ማንቀሳቀስ የለበትም። አንተ ግን ምናልባት material ኡን ከመቀሌ ወደ ባሌ ወይ ከባሌ ወደ መቀሌ ማንቀሳቀስ ሊኖርብህ ይችላል። የሰው ኃይል መቅጠር ሊኖርብህ ይችላል። እሱ የሰው ኃይል መቅጠር የለበትም። ስለዚህ እኔ ሁሉም በየድርሻው ቢሆን ነው ጥሩ የሚሆነው። አገርም በሶስቱ ነው የምትቀናው። የሁሉንም ሰብስበን መንገድ መሰራት አለበት የሚለው ጋር ካልቆምክ ካልነው መንገድ ሰሪም መንገድ መሰራት እንዳለበት ሀሳብ አቅራቢም አይኖርም። እና እኔ ከነዚህ ሰዎች ጋር ማስማማው አንዱ በሶ ነው። እኔ እየሰራሁ ነው፣ መጽሐፎችን እያዘጋጀሁ ነው። ባለችኝ ትንሽ ጊዜ መጽሐፍ አለብኝ ብዬ በማስብበት ጊዜ እየጻፍኩ ነው። ይሄ በሌላ ሊሸፈን አይችልም ብዬ በማስብበት ጊዜ ማለት ነው። ብዙ አሉ የሚጽፉ፣ ከኔ በተሻለ የሚጽፉ ሰዎች ካሉ ለምን አንዳንድ ጊዜ ለምን እጽፋለሁ? አንዳንድ ደግሞ እነሱን ማንበብ አለብኝ። የኔ ግድ አስፈላጊ ነው የምልበት ጊዜ ደግሞ እጽፋለሁ።
አዎ፣ እስኪ ወደ እንትን እንምጣ፣ ወደ ንግግርና ስራ እንዲሁም ወደ ሀሳብ እንምጣ። ቅድም ሶስት ነገሮችን አንስተልኛል። የሰውን የውስጡን ሀሳብ ማንም አያውቅም። በንግግሩና በተግባሩ ግን መፈተሽ ትችላለህ። አሁን ኢትዮጵያ ውስጥ በተለይ ዶክተር አብይ ሲመጡ እንግዲህ ህዝቡ እንደተቀበላቸው የሚያመላክቱ በርካታ ነገሮችን አይተናል። ከመስቀል አደባባይ ድጋፍ ሰልፍ ጀምሮ ማለት ነው። አንተም እንደ አንድ እንትን የእሳቸውን ሀሳብ፣ ኢትዮጵያዊነትን ሀሳብ የመጡበትን ከበፊቱ አንጻር ደግሞ ያለውን ለውጥ አይተህ እሳቸውን ለመደገፍ ተቀላቅለሃልና ህዝቡ ግን አሁን ለውጡ እያጠራጠረው ነው። በተለያዩ አጋጣሚዎች አንተም ተከታትለህ ሊሆን ይችላል። እንዴት ታየዋለህ? በህዝቡና በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት መካከል ያለውን ያ ክፍተት አንተስ ጋር አልደረሰም?
ለእኔ አሁን ህዝቡ ላይ አልፈርድም። አልፈርደው ባለው መረጃ በሚያየውና በሚሰማው ልክ ነው ማንኛውም ሰው ሊወስን የሚችለው። ገና ነን። በምክንያት ወይም ደግሞ በሰለጠነ ሀሳብ ወይም ደግሞ አንዳንድ ጊዜ ለሚመለከታቸው ሰዎች ጉዳዩን ሰጥቶ የመሄድ ገና ያ ስርዓት አልተፈጠረንም። ኢትዮጵያ ገና በየጊዜው ስርዓት ስትቀይር፣ በእኛ እድሜ እንኳን ስንት ስርዓት ተቀየረ? የንጉሱ ስርዓት ተቀየረ፣ ደርግ ስርዓት ተቀየረ፣ አሁን ደግሞ የኢህአዴግ ስርዓት እየተቀየረ ነው። ነገ ደግሞ ሌላው ስርዓት ይቀየራል። የረጋና የጸና ስርዓት ስለሌለን በየጊዜው በስርዓታችን ላይ ሳይሆን የምንተማመነው በጥቂት ሰዎች ላይ ስለምንተማመን ህዝቡ ላይ ያ ነገር ቢፈጠር ብዙ የሚገርም ነገር አይደለም። ግን አንድ ማወቅ ያለብን ነገር ደግሞ እኔ የሃይማኖት ሰው ነኝ ብዬ ነው ራሴ የማስበው። ብዙ ነገሮችን የማየውም መመዘኛዬም እሱ ነው። ለእኔ በሆሳዕና ሐሙስን እሑድና በዓርብ መካከል ትልቅ ልዩነት አለ። ክርስቶስ በሆሳዕና ዕለት ያ ሁሉ ህዝብ ተገልብጦ ወጥቶ ከአሁን ካልነገስክ ምን ብሎ ምንጣፍ አንጥፎ ለሱ ብቻ ሳይሆን ለአህያዋም አንጥፎ ዘንባባ ይዞ ህፃናት ሳይቀሩ እንትን ብሏል። ያ ግን አልቀጠለም። ሰኞ፣ ማክሰኞ፣ ከማክሰኞ ሮብ፣ ከሮብ ያለ ተሸርሽሮ መጨረሻ ሐዋርያቱን ተበትነው ዮሐንስ ብቻ እስኪቀር ድረስ የደረሰበት ጊዜ አለ። ማን ነው የተቀየረው ብትለኝ ህዝቡ ነው የተቀየረው እንጂ ክርስቶስ አልነበረም የተቀየረው። ህዝቡ ግን እየተቀየረ በሚያየው ነገር ብቻ እየተነሳ እሱ ላይ እየወሰነ በዓላማው ላይ አይደለም፣ ወይም ደግሞ እኔ ምን ላድርግ አልነበረም የሚለው፣ ከሆነ ነገር ነበር የሚጠብቀው እንጂ የእሱን ድርሻ አልነበረም ብዙ ሊወጣ የፈለገው። ስለዚህ በሚያየው ነገር በሙሉ በዛ ቀያፋ በሚያወራው፣ እዛ ሐና በሚያወራው፣ እዛ ጲላጦስ በሚፈርደው እየተበተነ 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 መጨረሻ ግን ዕለተ እሑድ ሲመጣ ትንሣኤ ሲደረግ የጠፉትም የተወሰኑት ተመለሱ፣ የሄዱትም እንደገና ለመምጣት ሞከሩ። ያው ቤተክርስቲያን ዛሬ እኛ ዘመን ደረሰች እና ሁልጊዜ ሆሳዕና እንደሆነ አትቀጥልም። ህዝብ እንደዛ ነው። ህዝብ የሆሳዕና ዕለት ሆ ብሎ ወጥቶ ዕለተ ዓርብ ሲደርስ ስቀለው ማለቱ የማይቀር ነው። ለኔ ሆ ብሎ የወጣው ሁሉ አብሮህ ተከትሎ ሊሄድ የሚችልበት እድል የለውም። ለምን ቢባል አንዳንዴ ለሚያሸንፍ ሰው ለማጨብጨብ ነው እንጂ የምንዘጋጀው እንዲያሸንፍ ለመደገፍ ብዙ ጊዜ አንዘጋጅም። አሁን እና በብዙ የአውሮፓ እግር ኳስ ቡድኖች የእግር ኳስ ደጋፊዎች ገንዘብ ከማውጣት ጀምሮ ብዙ ነገር ይከፍላሉ። በገዛ ገንዘባቸው ቡድናቸውን ከሀገር ሀገር እየተንከራተቱ እየደገፉ ለዋንጫ ቢበቃም ባይበቃም ታግሉለታል ቡድናቸው። ዝም ብሎ ሜዳ ላይ ተገኝተው ለምን ጎል አልገባም ብቻ አይደለም። እኛ ግን በጠባያችን ለምን ጎል አልገባም ነው የምንለው። ጎል እንዲገባ ምንም ማድረግ አንፈልግም። ምንም አሰልጣኙ ደሞዝ መክፈል አንፈልግም። ለተጫዋቾቹ በጀት ድጋፍ ማድረግ አንፈልግም። ስቱዲዮም መስራት አንፈልግም። መዋጮ ማዋጣት አንፈልግም። ምንም ነገር ማድረግ አንፈልግም። ዋንጫ ሲመጣ ግን ያመጣው አሰልጣኝና ያመጡት ተጫዋቾች ተቀምጠው እኛንን ጠጅ ቤት ገብተን ቅዳ እያልን የምንጠጣው። ለዋንጫው ጊዜ ያለን ዋንጫው እንዲመጣ ግን ምንም ነገር ማድረግ አንፈልግም። ስለዚህ ለምን ዋንጫ አያመጣም ነው ሁልጊዜ አሰልጣኝ ነው የምንለው። ለምን ዋንጫ አያመጣም? ዋንጫ እንዲያመጣ ካላገዝነው አንድ ቀን ሁለት ጊዜ እንደምንም ሊያመጣ ይችላል። ዘላቂ ነገር እንዲያመጣ ግን ዘላቂ ድጋፍ ያስፈልገዋል። እኔ እኛም አገሪቱን እንዲያልፍላት ከፈለግን ቢያንስ ወጣ ያሉ የተሻለ ሀሳብ፣ ቀና ሀሳብ፣ መልካም ነገር ያሳዩን ሰዎች መደገፍ አለብን። የምንደግፋቸው እኔ የምደግፋቸው እንደሌሎች ለሶስት ነገር ነው። አንድ፣ ሀሳባቸው እንዳይቀይሩ መደገፍ አለብን። በቃ እያበረታታን እና የምንችለውን ነገር እያደረግን ወደ ዓላማቸው እንዲጓዙ ማለት ነው። አንድ። ሁለት፣ በቀን ያቀዱ በአመት እንደርስበታለን ያሉትን እቺ ሀገር በጣም ስለምትፈልግ በወር በወር ያሰቡትን በሳምንት እንዲያደርጉት መግፋት አለብን። ተጨማሪ ኃይል እንዲያገኙ መግፋት አለብን። ሶስተኛ፣ ከግራ ከቀኝ ብዙ ጠላት በበዛባቸው ቁጥር ብቻዬን ነኝ የሚል ተስፋ መቁረጥ ውስጥ እንዳይገቡ ማገዝ አለብን። ሳናግዝ ግን ለምን ይሄን አላደረጋችሁም ብንል አይመጣም። ያ እኮ አሁን ቅድም የጠቀስከው ዶክተር አብይ መጀመሪያ አካባቢ ያደረጉት ያልከው ነገር ዝም ብሎ የመጣ አይደለም። ለእኛ ነው የመጀመሪያ የመሰለን እንጂ ምንድን ነው የሚባለው፣ የአንድ ነገር መጨረሻ የሌላ ነገር መጀመሪያ ነው አይደለ? ህዝቡ እኮ ከዛ በፊት ምን ነበረ? ሲደግፍ ነበር፣ ሲታገል ነበር፣ ሲሟሟት ነበር፣ ደረቱን ሲሰጥ ነበር፣ አንገቱን ሲሰጥ ነበር፣ በየእስር ቤቱ የዛ ውጤት ያመጣ። ከዛስ ምን አለኛ? ልክ ውጤቱ ሲመጣ ሁሉም ወደ የቤቱ ሄደ። በቃ ከዚህ በኋላ ውጤት ጠባቂ ብቻ ሆነ። እንደዛ ሆነ ለውጥ ልናመጣ የምንችልበት እድል የለም። ስለዚህ መንገጫገጭ ይኖራል። ከፍና ዝቅ ማለት መንገጫገጭ ምን ማለት ይኖራል። ለምን በአንድ በኩል አሁን ያለንበት ሂደት አሁኑኑ ፈጥረህ አሁኑኑ የሰራኸው አይደለም። ልክ አሮጌ ቤት አፍርሰህ መስራትና አዲስ ቤት ባዶ መሬት ላይ መስራት በጣም የተለያዩ። ባዶ መሬት ላይ አዲስ ቤት ስትሰራ በፈለግከው መንገድ እንደፈለግከው አድርገህ ትሰራዋለህ። የነበረውን ቤት አሻሽለህ ግባ ስትባል ግን አንተ ሶስት መጸዳጃ ቤት ስትፈልግ ጭራሽ የሌለው ታገኛለህ። አንተ ፀሐይ መውጫ በኩል መስኮት እፈልጋለሁ ስትል በፀሐይ መውጫ በኩል ጭራሽ ሌላ ነገር ተገጥሞ ልታገኘው ትችላለህ። አንተ ባለ አራት ፎቅ ስትፈልግ ቤቱ ባለ ሁለት ፎቅ ሆኖ ታገኘው ትችላለህ። ስለዚህ ወደ ላይ መቀጠል ሊያስፈልግህ ይችላል። አንተ ዘመናዊ kitchen ነው የምፈልገው ስትል ቤቱ ከጀርባ ይሆናል ማድ ቤቱ ያለው። እንደሌላው ነገር አንተ አሁን ለምፈልገው ነገር sauna bath እፈልጋለሁ ምናምን ስትል ቤቱ sauna bath አይደለም ውሃ ያልገባበት ሊሆን ይችላል። ስለዚህ ስራህ የሚሆነው ምንድን ነው? ያን ቤት አሁን ወደሚፈለገው ነገር አስተካክላለህ። ስለዚህ አንዳንዴ ምን ትላለህ? እየሰራህ ነው ስትባል እያፈረስክ ትሆናለህ። ስታፈርስ ሰው ይመጣና ይህ ነገር እየፈረሰ ነው ይላል። አንተ ግን እየሰራህ ነው። አማራጭህ አፍርሶ መስራት ስለሚሆንብህ ብቻ ነው። ምክንያቱም የተቀበልከው አሮጌ ቤት ነው። አሮጌውን ቤት አሁን ወደሚሆን ነገር ማድረስ ነው ያንተ ግዴታ ነው እና እያፈረስክ የሚሆን በዚህ ያኛው ይመጣና አይ ይሄ ሰው እያፈረሰ ነው ይላል። ስትሰራ ለማየት አይመጣም። ሌላው ሰው ይመጣና የለም አዲስ ነገር እየሰራ ነው የነባሩን ትቶ ይላል። ሌላው ደግሞ ይመጣና አይ እሱማ እንደውም እያፈረሰ አይደለም እንደውም ጭራሽ ሌላ ነገር እያደረገ እያከናወነ ነው ብሎ ይሄዳል። እና እንደ እይታው ነው፣ እንደ እይታው መጥቶ የሚነግርህን ነገር ያ በፊት መጀመሪያ ቤት ውስጥ ትረከብ እንደሚሆነው አይሆንልህም። አሁን የማየው ነገር እንደሱ ነው። ብናግዝ ግን ሁሉንም ብናግዝ አንድ ተስፋ መቁረጥ ይቀራል። ሁለት ቢያንስ ጽንፈኞች ከግራ ከቀኝ ያሉት አሸንፎ መሄድ ይቻላል። ሶስት ነገሮችን ማፍጠን ይቻላል። ስናፈጥናቸው ቶሎ የምንፈልገው ነገር ይደርሳል፣ ቶሎ ይደርስልናል። ልክ እኔ የምሞት ዛሬ ማታ ገብስ የሚደርስ ለፍልሰታ የሚባል አባባል አለና እንደዛ እንዳይሆን ገብሱ ዛሬ መድረስ እንዲችል ተጋግዘን ዛሬ ልናደርሰው የምንችልበት እድል ይኖረናል። ያ ነው እንጂ እኔ ዶክተር አብይ ከመጡበት እንትን የሀሳብ ለውጥ አድርገዋል፣ የአመለካከት ለውጥ አድርገዋል ብዬ አላምንም። እኔ እንግዲህ በየቀኑ እያየኋቸው ነው። በየቀኑ ስራቸውን አያለሁ፣ በየቀኑ የሚያስቡትን አያለሁ፣ በየቀኑ ለማቀድ የሚፈልጉትን አያለሁ። ሰው ግን አንዳንድ ጊዜ በፍላጎቱ ልክ አቅሙ ላይኖር ይችላል። ብዙ ነገሮች አሉ።
ከአቅሙም በላይ ደግሞ በአካባቢ ያለውን ነገር ወሳኝ ነው።
አቅምህ እኮ እሱ ነው። አቅም ማለት እኮ ገንዘብና ስልጣን ምናምን ብቻ አይደለም። በአካባቢ ቅድም ያልኩህ አሮጌ ቤት ለመስራት ስትመጣ አንዳንዶች ለምሳሌ beam ይቆምበታል። መሀል አንተ እንዲህ ትልቅ ስቱዲዮ እሰራለሁ ያልከውን እዚህ መሀል ላይ አቁሞ beam አቁሞበታል። ምን ታደርገዋለህ?
ስታፈርሰው ቤቱን ልትንደው ነው። እንዳትተወው እንዴት አድርገህ ታዲያ እንዲህ ያለ ስቱዲዮ ትሰራለህ? ቢመሃል ላይ ቆሞ ይጨንቅሃል። አየህ፣ አቅሙምና ፍላጎቱ እያለህ እንኳ ግን የተሰራው እንደዛ ስለሆነ በዚህ መሀል ትሆናለህ። ስለዚህ ይሄንን እሻገራለሁ ብለህ በምትልበት መንገድ አንዳንድ የማትፈልጋቸው ነገሮችን ሁሉ ወደ መስራት የምትሄድበት ጊዜ አለ።
አዎ፣ ምክንያቱም አሁን እሳቸው ሲጀምሩና አሁን ያሉበትን ሁኔታ እያነጻጸር ስለሆነ የምናየው ሁለት ምክንያቶችን እናንሳ። አንደኛ ውስጣዊ ነው፣ ውጫዊ ነው። ውጫዊ of course ከዚህ በፊት የነበሩ ገዢዎች፣ መሪዎች challenge እንደሚሆኑ ቀድሞም የተተነበየ ነው፣ በተግባርም እየታየ ነው። ራሳቸው ላይ ግን የሚንጸባረቅ ነገር ለምሳሌ ድርጅታቸው ኦዲፒ እያገዛቸው ነው ብለህ ታስባለህ አንተ? በእሳቸውና በድርጅቱ መካከልስ መግባባት ይኖራል?
እኔ በማውቀው እያገዛቸው ነው ብዬ ነው የማስበው። ኦዲፒ እኮ ትልቅ ድርጅት ነው። ኢህአዴግ በነገራችን ላይ በዚች ሀገር ውስጥ ትልቁ የፖለቲካ ፓርቲ ነው። እንግዲህ በተለያዩ ምክንያቶች ትልቁ የፖለቲካ ፓርቲ ነው። የኢህአዴግ መስራች ወይም ደግሞ ድርጅቶቹ አራቱ ደግሞ ትልልቅ ፓርቲዎች ናቸው። በየክልላቸው ብዙ ሚሊዮን የሚቆጠር ብዙ ሺህ የሚቆጠር ካድሬዎች ያሏቸው፣ ተጨማሪ ደግሞ በተለያየ ምክንያት አንዳንዱ ዓላማ ብሎ፣ አንዳንዱ ለጥቅም ብሎ፣ አንዳንዱ እንደው በዚህ አጋጣሚ ነው ስልጣን ማግኘት ብሎ የተከተለ ሰው ያላቸው ናቸው። እዛ መሀል ላይ ስንዴና እንክርዳድ መኖሩ፣ በግና ቀበሮ መኖሩ ወይም ምርቅና ፍትፍት መኖሩ ምንም የማይቀር ነገር ነው። ከመካከል
አልበዛም ግን ዲያቆን ዳንኤል? ምክንያቱም አሁን ይሄ አንተን በቀጥታ ባይመለከትም በቅርብ ስለምታውቅ ነገሩን፣ ለምሳሌ የኦዲፒ ሰዎች በይፋ በሚዲያ ወጥተው ያለፈውን፣ በነገር ላይ የዶክተር አብይ የመደመር ፍልስፍና ያለፈውን እሴት ይዘን መጥፎውን ረስተን አዲስ ጨምረን እንሻገር ነው። ግን እዛው እሳቸው ውስጥ ያሉ ሰዎች ደግሞ ያለፈው መጥፎ አምጥተው አሁን ላይ እየቀቡ ህዝቡን ቅሬታ እየፈጠሩ ነው። ለምሳሌ የአቶ ሽመልስ አብዲሳን
አይቻለሁ። አይ ልክ ነህ፣ አይቼዋለሁ። እኔ ሰውም እንደዚህ ብሎ ሊያስብ እንደሚችል ገምታለሁ። እንደዚህ ብሎ ማሰቡም ስህተት ነው አልልም ከማየውና ከሚሰማው። ግን የሽግግር ወቅት መጥፎነቱ እሱ ነው። አንዳንዴ አንተ ራስህ ብሉይ ውስጥ ተቀምጠህ አዲስ ውስጥ የገባህ ይመስልሃል። ፈልገኸው ለምን የሰለጠንከው የኖርከው ስታነብ የኖርከው ስትከራከር የኖርከው ፖለቲካ ውስጥ የኖርከው በዛኛው ነው። ስለዚህ ይሄኛውን እንኳ አዲስ የያዝከውን ነገር እንኳ ስትገልጥ በድሮ መግለጥ ትጀምራለህ። የድሮው እንትን ቶሎ አይለቅህም። እነዛ ቃላት፣ እነዛ አባባሎች፣ እነዛ ሀሳቦች አንተም ራስህ ገና እየተሻገርክ ነው የምትሄደው እንጂ በአንድ ጊዜ ያለፈውን እርግፍ አድርገህ ከዚህ ጀምረን ብለህ የምትቆርጠው የሰው ሕሊና እንደዛ ሊቆርጥ የሚችልበት እድል የለም። ፍላጎቱ እንኳ እያለ ግን አንዳንዴ እነዛ ነገሮች ጎትተው ያመጡሃል፣ ይስቡሃል። እነዛ ጉዳዮች ከዛ ነገር አንጻር ጉዳዮቹን እንድታያቸው የሚስቡ ጊዜ አለ። ምክንያቱም አሁን እሳቸው የጀመሩት የመደመር ሀሳብ ገና በእግሩ እየቆመ ነው። ከዚህ በፊት የነበሩበት ሀሳብ በእግሩ ቆሞ ወልዶ ከብዶ ድሮ ቤት ንብረት ያፈራ ሀሳብ ነው። ከዚህ በፊት የነበሩበት ሀሳብ በአንዴ እንደዚህ የሚለቅህ ጉዳይ አይደለም። እኔ አቶ ሽመልስንም የምረዳው በዛ አረዳድ ነው እንጂ ይሁነኝ ብሎ ሌላውን ለማስደንገጥ ብሎ ወይም ደግሞ አንዳች ኃይል እንትን ብሎ ያመጣው ነው ብዬ ለማመን እኔ አሁን ባለኝ እንትን እሱን የተናገረው ነገር በዛ ቀን የገለጸው መግለጽ ስህተት ነው ብዬ ማምንም የስህተቱ መነሻ ግን ይሁነኝ ብሎ ሌላውን ወገን ለማጥቃት የተሰነዘረ ሚሳይል ነው ብዬ ለመቀበል ግን ባይል ደስ ይለኝ ነበር። ከሱ ብዙም እንደዛ አይነት ንግግር አልጠብቅም። እኔም የእሱን ሰብዕና ከዚህ በፊት የነበረውን ብዙ ውይይቶች ላይ ብዙ የኢትዮጵያን ታሪክ የተመለከቱና ያለፈውን እና የአሁኑን ማጣጣም ጉዳዮች ላይ ስንነጋገር ሌሎችም ነገር ሲያቀርባቸው የነበሩ ሀሳቦች በጣም ማናችንም ከምንለው እጅግ የተሻሉ ሀሳቦች ነው ሲያቀርብ የነበረው። ሌላ ቀርቶ በቀደም ዕለት የምሁራን መደመርን በተመለከተ በተወያዩበት ጊዜ መድረኩን ሲከፍት ያቀረበው ሀሳብ በጣም የተለየ የሆነ ሀሳብ ነው ሲያቀርብ የነበረው። እንግዲህ አንዳንድ ጊዜ ምን ብትፈልገው ቅዱስ ጳውሎስም የማልወደው የማልፈልገውን ያን አደርገዋለሁ እንደሚለው አንዳንድ ጊዜ የማትፈልገውን የምታደርግበት ነገር ይመጣል እንጂ እኔ ይሁነኝ ብሎ በእቅድ በስትራቴጂ ወደሆነ ነገር ለመሄድ ያመጣው ነው ብዬ ለማሰብ በጣም ይከብደኛል።
እስኪ እንደው ከግለሰባዊ ብቃት እንነሳና፣ ምክንያቱም አንተ በቅርብ አብራችሁ እንደነበራችሁ መረጃ አለኝና በጠቅላይ ሚኒስትር ቢሮ አካባቢ መጀመሪያ ጠቅላይ ሚኒስትር ዶክተር አብይ ቢሮአቸው ኮትኩተውት በአመለካከት ወደዛ ሲወስዱት በወቅቱ የነበረውን ችግር ይቀርፋል፣ አገራዊ አንድነቱ ላይ ይሰራል ተብሎ ብዙ ድጋፍ አግኝቷል። ምንም ጥርጥር የለውም። በቅርብ ሆነ ስታውቀው ግን የሰውን ባህሪ በደንብ ለመረዳት ትችላለህና አንተ የግለሰባዊ ባህሪና የፖለቲካ ብቃቱንም ከዚህ ንግግሩ አንጻር እስኪ ያነሳስ።
እኔ እንግዲህ ሽመልስን አንድ አመት ያህል እዛ ቢሮ እሱ የጽሕፈት ቤት ኃላፊ ሆኖ ብዙ ጉዳዮች ላይ ቁጭ ብለን የማውራት፣ በአንዳንድ ጉዳዮች ላይ የመከራከር እድሎችን አግኝተናል። እኔ በዛ ሂደት ውስጥ ያየሁት ኢትዮጵያን በተመለከተ፣ ያለፈውን ስህተታችንን የማረም አካሄዳችንን በተመለከተ፣ ይሄ ብዙ ጊዜ ሰዎችን በቡድን የመፈረጅ ወይም በታሪካዊ ምክንያቶች የመፈረጅ ከዚህ በፊት ስንሄድባቸው የነበሩትን አካሄዶች በተመለከተ፣ የወደፊቷን ኢትዮጵያ በተመለከተ የሚያቀርባቸው ሀሳቦች ከኔ ሀሳብ፣ እኔ ከማምንበት ሀሳብ የተለየ ሆኖ አግኝቼው አላውቅም። ወይም ብዙ ኢትዮጵያን እንወዳለን የሚሉ ሰዎች ከሚያምኑበት የተለየ ሆኖ አግኝቼው አላውቅም። በዚህ ምክንያት እኔ ወደ ኦሮሚያም ሲሄድ ደስታ የነበረኝ ቢያንስ ያ ትልቅ ክልል ነው፣ ብዙ የኢትዮጵያ ታሪኮች ያለፉበት ክልል ነው። እዛ ቦታ ላይ እንደ ሽመልስ አይነት ላቅ እና ሰፋ ያለ ሀሳብ ያላቸው ሰዎች ሲገኙ ህዝቡን የመጥቀም አገሪቱን የመጥቀም እድላቸው ሰፊ ነው ብዬ አምናለሁ። ከዛ በኋላም የሰራቸውን ስራዎች ለምሳሌ ወደ ከ2 ሚሊዮን በላይ የሆኑ ሰዎች ተፈናቅለው የነበሩበትን ክልል ተፈናቃዮችን ወደ ቦታቸው መልሶ ችግሮችን ለመፍታት የቻለ ወጣት መሪ ነው። ለኔ በጣም ከባድ ነው። በዛ ጊዜ በነበረው ሁኔታ የተለያየ በኦሮሚያ ውስጥ የነበሩ ነፍጥ እናነሳለን የሚሉ ጽንፈኛ ኃይሎች የህዝቡ ኑሮ እንዳያውኩ የሚቻለውን ያህል ከየአቅጣጫው እየተደበደበ ያንን ነገር መምራት የቻለ ሰው ነው። ከዛ በተጨማሪም ደግሞ በህዝቦች መካከል ያለውን አንድነት ለማምጣት እንደምናስታውሰው ባህር ዳር ብንል፣ ጅግጅጋ ብንል፣ ደቡብ ብንል በየክልሉ እየሄደ የህዝቦች አንድነት መምጣት የሚችልበትን እድል ለመፍጠር ሲተጋ የነበረ ሰው ነው። በብዙ ነገሮች እኛ ያለን ቁጭት የነበረው ሰው ነው። እኔ አማራ ክልል ተፈጥሮ በነበረው ችግር እነ ዶክተር አምባቸው እነ ምግባሩ በተገደሉና በተሰው ጊዜ ሽመልስ የነበረውን ስሜት አስታውሳለሁ። እንባውን መቆጣጠር አቅቶት፣ ልቅሶውን ማቆም አቅቶት ረጅም ሰዓት ለስራ ተገናኝተን ረጅም ሰዓት ጠብቄ ጠብቄ ምንም መስራት ስላልቻል በቃሽ ከአንድ ከሁለት ሰዓት በኋላ እመለሳለሁ ብዬው የአምባቸው ጉዳይ፣ የምግባሩ ጉዳይ፣ እዛ የነበሩት ወገኖች ጉዳይ እንዴት ያንገበግበው እንደነበረ አስታውሳለሁ። ለምንድን ነው አንድ ሆነን ተባብረን የምንግባባ የምንጣጣም ሰዎች ነን። ያለፈውን ችግር የሚያውቁ ሰዎች ናቸው። እኔም ያለፈውን ችግር የማውቅ ሰው ነኝ። ስለዚህ በአዲስ ጉልበት ሁለቱን ህዝቦች ሌሎችንም የኢትዮጵያ ህዝቦች አቀራርበን ትልቋን ኢትዮጵያ፣ ህብረ ብሔራዊቷን ኢትዮጵያ እናጸናለን የሚል ጉጉት የነበረው ነው። ይህንን ሽመልስ እንዲደሰት ብዬ የምነግርህ አይደለም። ምንም አያደርግልኝም። እኔ ሽመልስ ማንም ለእኔ ምንም ሊያደርግልኝ አይችልም። እኔ ቤት የሰራሁት በራሴ ገንዘብ ነው። መኪና የገዛሁት በራሴ ገንዘብ ነው። ልጆቼን ማስተምረው በራሴ ገንዘብ ነው። ለራሴ በቂ ገንዘብ የሚያስገኝ ስራ አለኝ። ውጭ ሀገር ለመሄድ እንደሌሎቹ ብዬ የምናገረው አይደለም። ውጭ ሀገር እነሱ ከመሾማቸው በፊት ከ120 በላይ የዓለም ሀገሮችን የዞርኩ ሰው ነኝ። ፓስፖርት ያወጣሁት ከዛ በፊት ነው። ዝና ያተረፍኩት ከዛ በፊት ነው። ምንም ከነሱ ማገኘው ነገር የለም። ስለዚህ ሽመልስ እኔ እንደዚህ ስላልኩለት ምንም የሚሾመኝ ነገር የለም። መሬትም አይሰጠኝም፣ ምንም አይሰጠኝም። ለራሱ መሬት ካገኘ ይበቃዋል። እኔ እንደዚህ አይደለም። እውነት ግን መናገር አለብኝ።
እና ይሄ አሁን የተፈጠረው ነገር እንዴት ሊከሰት ይችላል? ብዙዎቹ ከጀርባው ሰው አለ፣ በተለይ ኦሮሚያ አክቲቪስቶች ይላሉ። አብዛኞቹ ደግሞ በርካታ ሰፊ ህዝብ በተገኘበት መድረክ ላይ ለመጀመሪያ ጊዜ ነውና ሲገኝ ስሜቱን divert አድርጎታል ያ ስሜት የሚሉም አሉ። ወይስ ሌላ ምክንያት አለ?
እኔ እንግዲህ ይሄንን አጥርቶ መናገር የሚችለው ራሱ ሽመልስ ብቻ ነው።
ቅድም ያልኩ ሰውን በንግግሩና በተግባሩ ነው የማውቀው ብያለሁ። ንግግሩ የዛን ቀን የተናገረው ባይለው ደስ ይለኝ ነበር። ከሽመልስ ሰብዕና ጋር አይሄድም፣ ከሱ ነባር ጠባይ ጋር አይሄድም፣ ሲመኛት ከነበረው እንትን ጋር መሄድ አይመስለኝም። እኔ አሁንም በዛ ንግግሩ እሱ ራሱ ደስተኛ የሚሆን አይመስለኝም። በተረዳሁት ልክ 100% እንግዲህ ሰው በአራት መንገድ ነው ይታወቃል አይደል የሚባለው። አንተ ስለኔ የምታውቀው ነገር አለ፣ አንተ ደግሞ ስለኔ የማታውቀው ነገር አለ። እኔ ስለ ራሴ የማውቀው ነገር አለኝ፣ እኔ ደግሞ ስለ ራሴ የማላውቀው ነገር አለኝ። አንተ የምታውቀው እኔ የማላውቀው ነገር አለ። ለምሳሌ ስለ አይኔ እንዲህ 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 የምል ሰው ከሆነ አይኔ እንዲህ እንዲህ ትላለህ ትለኝ እላለሁ እንዴ ልል እችላለሁ። በማለ ለምን ትላለህ የሚለውን አንተ ልታውቀው ትችላለህ፣ እኔ ግን ላላውቀው እችላለሁ። አንዳንዱ ነገር ደግሞ እኔ እያወቅኩት አንተ ላታውቀው ትችላለህ። አንዳንዱ ነገር መጥፎ ደግሞ መች መሰለህ እኔም አንተም የማናውቀው ነገር አለ። ስለዚህ ድንገት አንድ ቀን የሚወጣ ድንገት እኔ በጣም ኃይለኛ ሯጭ መሆኔ ለምሳሌ እዚህ ጋር ቦምብ ሲፈነዳ ሊሆን ይችላል የማውቀው። ያኔ ስሮጥ እንዴ እነዚህ ይሮጣሉ እንዴ እኔም ያኔ አውቀዋለሁ፣ አንተም ያኔ ታውቀዋለህ። ከነዚህ እንግዲህ ነገሮች የትኛው ነው የዛን ቀን የተገለጸው የሚለውን ራሱ ነው በትክክል ነገር። እኔ ግን ይሁነኝ ብሎ እኔ እስካሁን ማምነው ይሁነኝ ብሎ የሆነ አካል ለመጉዳት ብሎ ነገር ለማጥፋት ነው ብሎ ይሄን አደረገው ብዬ ለመቀበል በጣም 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 ይቸግረኛል። ምናልባት እንዳልኩ ነው የኔ ግምት እነሱ የኖሩት እንዲህ አይነት ነገሮችን እንዲህ አይነት ስርዓቶችን የነፍጠኛ ስርዓት፣ ጠባብ ስርዓት፣ ምናምን ስርዓት እያለ ሲፈርጅ በኖረ የፖለቲካ ስርዓት ውስጥ ነው የኖሩት። በቃ ያ ነው የፖለቲካ ስርዓት። አዲስ ቁጭ ብሎ እንደዛ አይነት ስርዓቶችን ምንድን ነው ማለት ያለብን ምን ማለት የለብንም ላይ ተነጋግረው ይሆናል። ምን ማለት አለብን ላይ ግን የተነጋገረው አይመስለኝም። ስለዚህ እነዛ ነገሮች ጎትተው ያመጡ። አንድ ምሳሌ ልስጥህ። እኔ አሜሪካ የሄድኩ ጊዜ አንድ ሰው ሚኒሶታ ውስጥ ሲያወራኝ ምን አለ፣ እኔ እኮ ይገርምሃል የተወለድኩት ያደግኩት እንደዚህ የሰራሁት በጌምድር ጠቅላይ ግዛት ውስጥ ነው አለኝ። እንግዲህ ተመልከት፣ ሰውዬ ልክ ደርግ እንደመጣ ወዲያው የወጣ ሰው ነው። በጌምድር ጠቅላይ ግዛት ከመባል ወጥቶ ክፍለ ሀገር ተብሎ አስተዳደር ተብሎ ዞን ተብሎ የት ጋር ደርሷል። ሰውየው ግን አሁንም በጠቅላይ ግዛት ዘመን ነው ያለው። ለምንድን ነው ይህ ሰውዬ እነዚህን ሂደቶች ተከትሎ በውስጡ አልሄደም? ለኔ ማለት ነው በጌምድር ጠቅላይ ግዛት ራሱ በጌምድር የሚለው ስም እንኳን አሁን እንደ በታሪክ ዶክመንቶች እናገኘዋለን እንጂ ደቡብ ጎንደር ዞን ነው የሚባለው አሁን እንኳን። እሱ ግን በዛ በጠቅላይ ግዛት ጊዜ ነው የወጣው። ስለዚህ ቀጥሎ የሚባለውን ቀጥሎ የተባለውን ቀጥሎ የተባለው የለውም። እኔ እናንተ ግን ስላለን አንልም። አሁን በደቡብ ጎንደር ዞን የደቡብ ጎንደር ዞን ዋና ከተማ ደብረ ታቦር እያልን ነው የምንነጋገረው። እና አንዳንዴ ሽግግር መጥፎነቱ ይሄ ነው። በተለይ የሀሳብ ሽግግር በጣም ከባድ ነው።
ግን ለመሪዎች ይሄ ነገር ከባድ አይመስለኝም። ምክንያቱም አቶ ሽመልስ ትልቅ ባለስልጣን ናቸው። በኦዲፒም ውስጥ ከጠቅላይ ሚኒስትሩም ጋር የነበሩ ሰው ናቸው። የእሳቸውን ማስተሳሰብ ያውቃሉ። እንኳን እሳቸው እኛም ውጭም ያለው የገባው ሰው አለ። ብዙዎቹ እንደሚሉት ሆን ተብሎ ተሰልቶ የተሰራ ነውና በሚለው ነው አሁን ብዙ መነጋገሪያ ይሆናል።
እኔ እነዚህ ከሚሉት ሰዎች እኮ እንግዲህ ሁላችንም ግምት ነው ይዘን እየተናገርን ያለ ነው። እሳቸው ወጥተው ሲነግሩን ነው ቢያንስ ከፈረሱ አፍ ሰማን የምንለው። እኔ በአንድ ቀን እንትን እንደዚህ ይመጣል ብዬ ለማሰብ ከኋላ በዚህ ጊዜ እንዲሆኑ በዚህ ጊዜ እንዲሆኑ በዚህ ጊዜ እንዲሆኑ የምላቸው ነገሮች ይፈልጋሉ። በዚህ እነዛ ነገሮች አዎ ምናልባት ከዚህ በኋላ ሁለት ሶስት ጊዜ ሲመጣ ከዚህ ነው ተነስተን እነዛ ነገሮች እንተነትናለን።
ማስረጃዎች።
እስካሁን በማቀው ግን በማቀው ሽመልስ ለኔ ያን ቀን ድንገት ብልጭ ብሎ ልም ያለ ሌላ ሽመልስ ነው ያየሁት። ያ ደግሞ ምናልባት ልፍ ያለ ስሜት፣ ልፍ ያለ ጉዳይ፣ ልፍ ያለ ጫና ነው የሚመስለኝ እንጂ እኔ ሽመልስ ይሁነኝ ብሎ ሌላውን እንደዛ ለማድረግ ብሎ ወይም ደግሞ በዛ ስሜት ውስጥ እኔ ብዙዎቹም እዛ አካባቢ ያሉ ሰዎችም በዚህ ጉዳይ ይደሰታሉ፣ ይህን ይጋራሉ፣ ወይም ደግሞ ይሄ ልክ ልክ ነው በቃ ብለው ያጨበጭባሉ ብዬ ወይም ደግሞ በትክክለኛው የክልሉም ሕዝብ በዚህ ጉዳይ የሚያጨበጭብ አይ ልክ ነው የሚል ነው ብዬ አላምንም።
አዎ ምናልባት እዛ አካባቢ ያሉ ሰዎች አሁን ትንሽ ለጠቅላይ ሚኒስትሩም እንደው ለሀገሪቱ አስቸጋሪ የሆኑበት ሁኔታ እንዳለ ነው በተለያየ አጋጣሚ የምንሰማው። እዛው እናንተ ቢሮ አካባቢ ከአንድ ወር በፊት ይመስለኛል አንዲት ወጣት በገጠመችው ግጥም ከባድ የሆነ ንቅናቄ ተፈጥሮ ነበረ። የሆነ ቃልን አንተ እንግዲህ የስነ ጽሁፍ ሰው ነህ፣ ይሄ የሚወክለው እኔን ነው ብሎ ወስዶ ለራስ define ማድረግ እንደዛ ላይ የምትል ነገር ይኖራል። የህሊና ግጥም።
እኔ እንግዲህ እሱ ግጥም ያን ያህል መነጋገሪያ መሆኑም ይገርመኛል። መቼስ ሆድ ለባሰው ማጭድ አታውሰው አይነት ነገር ነው። እንኳን እናቴ ሞታ እንዲያውም አልቅስ አልቅስ ይለኛል የሚል አባባል አለ። እንደዛ ሆኖብን ነው እንጂ ከዛ በፊት እኮ ከ6 ወር በፊት ለምሳሌ መጋቢት ላይ ለውጡን አንድ ዓመት ስናከብር ማስታውሰው ሚሊኒየም አዳራሽ አንዲት ህፃን ልጅ 13 12 ዓመቷ ይመስለኛል ኦሮምኛ ግጥም አቅርባለች።
አስታውሳለሁ።
እና ብዙ ሰዎች ጮሁ። ለምን እንደዚህ አለች? ለምን እንደዚህ የተባለ ህፃን ናት። በቃ እኔ እሷ ያቀረበችው ግጥም በቃ የዘመናችን አንድ ሀሳብ የሚያሳይ ግጥም ነው ለእኔ። ለምንድን ነው ሳንሱር የምናደርጋት? ሳንሱር ጠልተን ነው የመጣነው። ስለዚህ እቺ ልጅ የዘመኑን አንድ ሀሳብ በእሷ እንትን ተናገረችው። ያኔም ብዙ ሰዎች ጮኸው ነበር፣ ለምን እንደዚህ ታደርጋላችሁ ብለው። እኔ ግን እቺ ህፃን ልጅ ናት። ቢበዛ ቤቷ የሰማችውን፣ ቴሌቪዥን ያየችውን፣ ትምህርት ቤት መምህራኖች ያወሩትን፣ በአካባቢዋ በታክሲ ስትሄድ የምትሰማውን፣ እንዲያውም ምን ደረጃ ላይ እንዳለን ነግራናለችና ማረም ያለብን የምናርመውን፣ ማቃናት ካለብን የምናቃናውን፣ ወደፊት ደግሞ እንዴት መሄድ እንዳለብን ከዚህ ትምህርት እንውሰድ። እቺ ልጅ ግን መውቀስ የለብን። እቺ ልጅ የዘመኑ ውጤት ናት። በቃ ያለንበትን ዘመን በደንብ ነው የሚያሳየው። ህፃናት እኮ ብዙ ፍች ባለበት መንደር ውስጥ የሚኖሩ ህፃናት ዕቃቃ ሲጫወቱ መጨረሻ ላይ በል እንደ አባዬና እንደማየ እንፋታ ይባላል። በቃ የትዳር መጨረሻው ፍቺ መሆኑን ከሰፈሩ አይተዋል። አሁን እነዚህ ልጆች ነው እንዴት ፍቺ ትላላችሁ ብለህ ዱላ የምታነሳው? ወይም ማየና ማየ እንደተፋቱት እንፋታ ሲሉ እኛም ማለታችን ነው በአግቦ ትላቸዋለህ። በቃ ልጆች ናቸው። ለምን ይሄን አሉ የሚለውን ወስደህ እኛ ተገቢውን ነገር አድርገናል ወይ፣ ተገቢውን ነገር ባለማድረጋችን ነው ወይስ በማድረጋችን ነው ብለህ ራስህን ነው መመርመር ያለብህ። ለእኔ ህሊና የሚያቀረበችው እንደዛ ነው።
እንደው ጠቅልሎስ ለራስ መውሰድ እንደዚህ በስነ ጽሁፍ ለምሳሌ አንተ ግጥም ልገጥም ትችላለህ፣ እኔ ልገጥም እችላለሁ። በባህሪው ስነ ጽሁፍ በርካታውን ህብረተሰብ ሊወክል ይችላል፣ የተወሰነውን group ሊወክል ይችላል። ግን እኔ የኔ ነው ብዬ የምወስደው ነገር አለ አሁን በስነ ጽሁፍ ስራ?
በስነ ጽሁፍ ብቻ አይደለም፣ ቅድም እንዳልኩህ እኮ ነው፣ ሆድ ለባሰው ማጭድ አታውሰው እንደሚባለው ለእኔ ነው ባይ በዝቷል። አሁን እኛ ሀገር የሆነ ነገር ስትል ለእኔ ነው የሚል፣ ይህን ግጥምም ጻፍ፣ ንግግርም አድርግ፣ ዘፈንም ዝፈን፣ ቢልቦርድም ለጥፍ፣ ብቻ ወስዶ ለእኔ ነው የሚል በዝቷል። አሁን እንደ አንድ የዚህ ዘመን የሞቅታ መገለጫ ሆኖ ስለማየው በሱ አልተጀመረም፣ በሱም አያልቅም። በነገራችን ላይ ስርዓት የፖለቲካ ስርዓታችንና ይሄ ፖለቲካ ስርዓቱ የምንመራባቸው የሀሳብ ስርዓቶቻችን እስኪስተካከሉ ድረስ የተወሰነ ጊዜ ይገፋል እንዲህ አይነት ነገር።